ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። ሁሉ ነገር ሰላም ነው። Okay ነው። Okay እንዲሆንላችሁ እመኝላችኋለሁ። እንዴት ነው ታዲያ? ዛሬ ወደ ሚዛናችን ይዘን የመጣ ነው Life of ጁንታ፣ Life of ጁንታ አይደለም፣ Life of አቤል ነው። Life of አቤል እንደምታውቁት ሰሞኑን ለሰይፉ ፋንታሁን ተጋብዘው ብዙዎች አይተውታል። ወደ 780 ሺህ ሰው አይተውታል። ከዚህ interview ምንድን ነው የተማራችሁት የሚለው እና ራሳችሁ ነው የምታውቁት። ነገር ግን 780 ሺህ ሰው አይቶታል። እዛ interview ላይ የተጠየቀ ጥያቄ፣ የመጀመሪያ ጥያቄ የሀብት ምንጩ ምንድን ነው ሲለው Life of አቤል አለ። እንዴ የራስን አይደለም እንዴ ጠይቃችሁት? የኔን ነው እንዴ ጠይቃችሁት እናንተ? ብሎ ጊዜ መውሰድ ማሰብ ምን ማለት ነው? የማን ሀብት ነው የጠየቃችሁት? የራስ አይደለም እንዴ? የራስ ከሆነ እኮ ወደ ተረክ አድርገው ነጋዴ ነኝ፣ ተረክ አድርገው ኢንጂነር ነኝ፣ ነጋዴ እንትን ዶክተር ነኝ፣ በዚህ ነው እንጂ ምን አመጣው? እሱ እንዳለ ይሁንና አብዛኛው የኢትዮጵያ ባለስልጣኖች መልስ ነው። አብዛኛው የኢትዮጵያ ባለስልጣን የሀብት ምንጫቸው ብትጠይቁት ማለታቸው አይቀርም። ምክንያቱም ጊዜ ይወስዳላ። ዝም ብለው ኬት ኬት ነበር የመጣው? እኔ ራሱ ግራ ነው የሚገባቸው እኮ ማለት የማይቀር ነው። ስለዚህ እንዳለ የአብዛኛው የኢትዮጵያ ባለስልጣን፣ የአብዛኛው የኢትዮጵያ ነጋዴዎች ይህን ጥያቄ ብትጠይቃቸው ማለታቸው ስለማይቀር እሱን እንዳለ እንተው። ሁለተኛ ለዚህ ልጅ ምንድን ነው የሚያስጨንቁ አለው። ምንድን ነው የሚያስጨንቁ ስል እኔ ቁርስ የት በልቼ ምሳ የት እንደምበላ ነው የምጨነቃል። አቡነ አረጋይ፣ አቡነ አረጋይ፣ እዚህ አገር ላይ ቁርስ ምሳ የት እንደምንበላ የምንጨነቅበት ጊዜ ላይ ነው እንዲ ያለ ነው። ዋይ አነ፣ ዋይ አነ። በእርግጥ እኔ ልጅ ላይ አልፈረድኩም። ለምን መሰላችሁ? አብዛኛው ኢትዮጵያ ውስጥ ያለ ሀብታሞች፣ እኔ በነገራችን ላይ ከፍተኛ ንቀት ነው ያለኝ። እንትን ከተማ ላይ ስንቀሳቀስ የ7 ሚሊዮን ብር መኪና የሚነዳ ሰው ሳይ እንዴት እንደምጠየፈው። ምቀኝነት፣ የምን ምቀኝነት? ምን አገባኝ? ዋይ ለራሴ እንጀራ ነው እኮ የምበላ። ነገር ግን አብዛኛ ነጋዴዎች በድሃ እምባና በድሃ ላብ ላይ እንዲህ እንደምታደርጉት አውቃለሁ። እኔ ቀን ስራ ሰርቼ አውቃለሁ። ቀን ስራ እንዴት የሚሰሩ ሰዎች እንዴት ተሰቃይተው፣ እንዴት ተሰቃይተው የዕለት እንጀራ፣ አንድ ፎቅ የሚያሰራ G+ ምናምን የሚያሰራ ሰውዬ ለአንድ ቀን ሰራተኛ፣ ቀን ለምትሰራ ሴት ማለት ነው፣ ሲሚንቶ አራት ፎቅ ሶስት ፎቅ ስትሸከም ውላ 150 ብር ነው የሚሰጣቸው። 150 ብር፣ 100 ብር ነው የሚሰጣቸው። 100 ብር ሁለት እንጀራ እንኳን አይገዛም። እንኳን የቤት ኪራይ ሊከፍል። በድሆች ላብና እንባ ላይ ነው። አብዛኛው ከተማ ላይ የምትይዙ 10 ሚሊዮን ብር የሚነዱ መኪና የሚነዱ ሰዎች በሙሉ ሙስና እያጭበረበሩ ነው። ነጋዴዎችን ከመንግስት ባለስልጣን ጋር እየተሻረኩ ነው። እናውቃለን። ሳያችሁ መንገድ ላይ ታስጠሉኛላችሁ። አቡነ አረጋይ ነው የምላችሁ። ከመቶ 95ቱ ሌቦች ናቸው። 95ቱ። እና Life of ጁንታ፣ Life of አቤል ላይ እንመለስና እኔ ረሃብ አላቅም አለ። እንዴት ነው ረሃብ የማታውቀው? እኔ የሚያስጨንቀኝ ምሳ የት እንደምበላ ነው። አቡነ አረጋይ የምር ነው፣ የምር ነው። እኔ የሚያስጨንቀኝ እዚህ ሀገር ላይ ከመጨነቅ የተነሳ መኖር ራሱ አስጠልቶኛል። አቡነ አረጋይ ነው የምልህ። በአፋር የተፈናቀለ ሰው፣ በአማራ የተፈናቀለ ሰው፣ በወለጋ የተፈናቀለ ሰው፣ እዚህ ጋር የብሔር ጽንፍ ህዝብ ሰውና ሰው እየተራረዱ ያለ አልበቃ ብለው ወደ ሃይማኖቱ መጥተው ሌሎች የሃይማኖት ሰዎችም ደግሞ ዛሬ መሳሪያና ገጀራ ባነሱበት ጊዜ እዚህ አገር ላይ የሚያስጨንቀኝ ምሳ ነው እንዴ? አፈር ዶቼ ልብላና፣ አፈር ዶቼ ልብላና እዚህ አገር ላይ ህፃናት በጥይቱ እየተመታ ሆስፒታል የሚገቡበት አገር ላይ የሚያስጨንቀን ምሳ የት እንብላ ነው? ወይስ አጋጣሚ ተጠቅማችሁ ቱሪፋናችሁ ትነፋላችሁ እዚህ አገር ላይ? በባለፈው ለዛች ለማስተዋል ነው ማስተዋል ያሳጣት አቡነ አረጋይ ማስተዋል ነው ማን የምትለው ተጋብዛ 1 ሚሊዮን ብር ለእንትን አድርገ ነው ማስታወቂያ እንትን አጋጣሚን ስላገኘ ዋይ እና እኔ ምን አገባኝ፣ እንደውም ሌላም ጊዜ ልደቴን አጋጣሚ ካገኘሁ እንደዚህ ነው ማከብረው አለች። ኧረ በእናታችሁ ልከት የሚባል ነገር አለ። በእናታችሁ ልከት የሚባል ነገር አለ። ለምትናገሩት ንግግር አሁን እኔ ለምሳሌ እንደፈለኩ ነው የምናገረው፣ ግን ልከት ያስፈልጋል። እንዴት ነው ምን አገባኝ የምትሉት? እዚህ አገር የወገናችን መራብ መጠማት የእናንተ መሳለቂያ ነው እንዴ? የእናንተ መሳቂያ ነው እንዴ? እንዴት ምን አገባኝ? የራስን ኑሮ ኑር። የራስን ኑሮ እንዴት ነው የምትኖረው? አናኖርም። እውነቴን ነው የምልህ። እኛን የባሰ ሲከፋን፣ እኛ የባሰ ሲርበን ማለት ነው ማንም አይኖርም። ተያይዘን ወደ ገደል ነው የምንገባ። ስለዚህ እኔ የራሴን life ነው መቅጨት። ምን አገባኝ ስለሌላው? ያገባናል። እንኳን እዚህ ቀርቶ ዛሬ የዩክሬን ጉዳይ ዓለም ሁሉ ተጨንቆ በዩክሬን ምክንያት ዓለም ልጠፋ ነው፣ ወይኔ ጉዳችን፣ ወይኔ ጉዳችን እያለ አይደለም። እንኳን የራሳችን ጉድ እዚህ አፍንጫችን ላይ ተከምረው፣ እንኳን የራሳችን መከራ እዚህ አፍንጫችን ላይ ተከምረው፣ ምግብ ትተው ማስቲሽ እንደ ምግብ የሚበሉ ልጆች ያሉበት ከተማ ላይ እየኖርን የሚያስጨንቀን ምሳ የት እንብላ ነው? እኛ ምን እንብላ ነው የተጨነቅነው? ምን ከየት አምጥተን እንደ እንጀራ እንብላ፣ እንጀራ በሚጥሚጣም ቢሆን ከየት አምጥቼ ልብላ ብሎ የተጨነቀ ህዝብ ነው ያለን። እባካችሁ፣ እባካችሁ ህዝብን ስነ ልቦና ለመጉዳት አትሞክሩ።
አትሞክሩም። እኔ ከየትም አምጣው ምንም ይኑር እኔ ምንም አጋኝ ሲጀመር እንትን በ300,000 ብር እንትን ገቢ የቲክቶክ ገቢ ነው የስንት ሚሊዮን ብር ፌራሪ የሚነዳው። ተው እንጂ፣ ተው እንጂ። እኛ ምንም በቁጥቁጥ እኮ ብንመጣ እኮ ማለት ነው ይህን ያክል እኮ ወሽበር ያለብን እኮ አይደለንም። ስለዚህ ሙድ አትያዙብን፣ አትሳለቁ። በህዝቡ መራብና መጠማት ላይ ለመሳለቅ አትሞክሩ። ጭንቅ ላይ ያለች አገር ነው እዚያ ያለ። እኔ የሚያስጨንቀኝ የት እንደምበላ ነው እንዴ? እኔ እየሰራ፣ አባቴ እየሰራ፣ እናቴ እየሰራ፣ ወንድም እየሰራ ራሱ እዚህ አገር ላይ መኖር ከብዶን ያለ። ሲጀመር እኔ አንድ ጥቆማ፣ ሰይፉ ፋንታሁን ጥሩ show ነው። ምንም እንኳን እኔ ባትጋብዘኝ፣ በነገራችን ላይ እኔ የሚዲያ ፊት ስለሌለኝ አልፈልግም። ሲጀመር show ዎች ላይ መገኘት ደህና ፊት ሳገኝ እንገባበዛለን። ግን ዋና ነገር ምንድን ነው? እዛ ቦታ ላይ ልታቀርባቸው ከሚገቡ ሰዎች ውስጥ አብዛኞቹ አረብ ሀገር ያሉ ሴቶች ናቸው። አቡነ አረጋዊ ነው የምላቸው። ጀግና ወንድ ተኩል ወንድ ተኩል ናቸው አረብ ሀገር ያሉ ሴቶች። የሚገርማቸው አብዛኞቹ በረሃውን አቋርጦ፣ የጅቡቲን በረሃ፣ የሱዳንን በረሃ አቋርጦ፣ በሊቢያ አድርገው አውሮፓ ገብቶ ባህር አቋርጦ ግማሹ ሞቶ ግማሹ እንዴ ይገርማችኋል እኮ። አሁን በዚህ ወሎ ውስጥ አንድ ሰው እዚህ ጋር ሞቶ ማለት ነው ሬሳ መጥቶ ሌሎች ልጆች ሾልከው ይሄዳሉ። እኮ ሞቷል ቢባል አይሰሙም። ለምን? በቃ እናታችን ቀን ይውጣላት እንጂ ባህሩም ይብላን በረሃውም ይብላን አረብም ይግደለን ብቻ ወጥተን እናታችን ቀን ማውጣት ነው የምንፈልገው ብለው የእሱ ጓደኛ ሬሳው መጥቶ እነሱ ተመልሰው አረብ ሀገር ሂዶ ለእናታቸው ቤት ይሰራል። እነዚህን አታቀርባቸው። እዚህ አዲስ አበባ ላይ እየዘረፉ በየከተማ በባህር ዳር፣ በአዳማ፣ በቢሾፍቱ ህዝቡን እየዘረፉ እያስጨነቁ በሚሊዮን ብር የሚቆጠር ገንዘብ ነገሩ ህብረተሰቡን ችግር አለበት ኢትዮጵያ ውስጥ። ኢትዮጵያ አንዳንድ እሰ የሆነ ነገር እንኳን እዚህ አገር ላይ እላለሁ። ለምን መሰላችሁ? ህዝባችን አይጠይቅም። አንድ ሰው ገንዘብ ዝም ብሎ ድንገት በአንድ ዓመት ውስጥ የ10 ሚሊዮን ብር መኪና ሲነዳ ከየት አምጥተን አይልም። ዋና ከየትም ፍጩ ዱቄትን አምጪ ነው ኢትዮጵያ ውስጥ። ከየትም ፍጩት ብቻ ገንዘቡን ብቻ ይዛችሁ ተገኙ ትከበራላችሁ። ዘርፋችሁ ነው፣ ጎላችሁ ነው፣ ከየት አምጥታችሁ ነው፣ ሙስና በልታችሁ ነው፣ እንዴት አይነት ግብር አጭበርበራችሁ ነው። ማንም ይጠይቅ የለም። ለዚህ ከሆነ ዩኒቨርሲቲ ተማሪዎች ጭምር ዛሬ ሴተኛ አዳሪነት፣ ወንደኛ አዳሪነት ውስጥ የተገባ እኮ ዛሬ ዩኒቨርሲቲ ተማሪዎች ወንደኛ አዳሪ ሆነዋል። ሴተኛ አዳሪ የሆኑ አሉ። ለምንድን ነው? ከየትም ፍጪ ዱቄትን አምጪ። ከየትም ይፈጭ እንጂ ሰው መኪና መያዛችሁት ነው እንጂ መኪና ከየት ነው የመጣው? እንዴት ነው የመጣው? ይህች ሴት በአንድ ጊዜ እንዴት ልትተኮስ ቻለ? ይህ ሰውዬ እንዴት በአንድ ጊዜ ሰማይ ሊደርስ ቻለ ብሎ አንድ ሰው አይጠይቅም። ስለዚህ እያንዳንዱ ሰው ያመጣበት ገንዘቡ የሚመጣበት መንገድ ሳይሆን ገንዘቡን አምጥቶ ለህብረተሰቡ ማሳየት፣ ከዛ በኋላ ሁሉ ሰው ያሸረግዳል። እባካችሁ እዚህ አገር ላይ ልናሸረግደው የሚገባ ለመከላከያ ሰራዊቱ፣ ለፌዴራል ፖሊሱ፣ ህይወታቸው ለእኛ አሳልፈው ለሰጡ፣ ካልሲ በማይገዛ ገንዘብ፣ አንድ ጫማ በማይገዛ ገንዘብ አገር ቆሞ ደማቸው ለወገን ለሚያፈሱ ሰዎች ነው ልናሸረግድ የሚገባ፣ ክብር ልንሰጥ የሚገባ እንጂ አብዛኛው 90% የሚሆን ኢትዮጵያ ውስጥ ያለ ነጋዴ ነፍሶ በላ ነው። ነፍሶ በላ ነው። ስለዚህ ወደ ርዕሳችን ስንመለስ Life of አቤል ሰርቶ ሊሆን ይችላል። አዎ እኔ ልክ ነው። እኔ እዚህ ውስጥ እውነት የሚያገባኝ ነገር የለም። ረሃብ አላቅም የሚል ሰው ግን እንዴት ነው ለእኛ አርያ ሊሆነን የሚችለው? እኛ አርያ የሚሆነን የተራበ፣ የተጠማ፣ ለፍቶ፣ ቀን ስራ ሰርቶ፣ ደክሞ፣ ተምሮ፣ ራስን አሳድጎ አበልጽጎ ከፍ ያለ ሰው ነው ለእኛ አርያ እንዲሆነን የምንፈልገው። ያልተራበ ሰው ለምንድን ነው የምታቀርብልን show ላይ? የተራበ ሰው ነው እኛ የምንፈልገው። የተሰደደ የተጠማ ነው እንጂ ያልተራበ አለ አይደል እንደ ኦሮሚያ ላይ፣ አማራ ላይ፣ አዲስ አበባ ላይ በየክልሉ ያልተራቡ multi ሚሊዮነሮች የ20 ሚሊዮን ብር መኪና የሚነዱ ሰዎች አሉ። እነሱን ለምን አታቀርብልንም? እኛ የቸገረን የተርቦ ያለፈለት ሰው ነው የምንፈልገው። ተርቦ ሀቅን በሀቅ ሰው የሆነ ሰው ነው የምንፈልገው። ስለዚህ እኔ Life of አቤል ሰርቋል አላልኩም። ሰርቶ ሊሆን ይችላል፣ ተለውጦ ሊሆን ይችላል። እዛ ላይ እጄን አልከተም። እኔ ግን እያልኩት ያለሁት እንዴት ነው ኢትዮጵያ ውስጥ ነው አንድ ሰው ሳይራብ ሊያድግ የሚችለው? እንደገና እንዴት ነው እዚህ አገር ላይ ቁርስ የት እንደሚበላ የሚጨነቅ ሰው አለ እንዴ? ሎካ ሎካ እንደዛም አለ እንዴ ሎካ። ስለዚህ እባካችሁ ከተማን አገርን ዞር ዞር ብላችሁ እዩት። እኔ አስጨንቆኛል እዚህ አገር ላይ። እኔ ራሴ እንኖራለን ወይ? እናንተ ራሳችሁ እንኖራለን ወይ? አገሩ ይቀጥላል አይቀጥልም? የት እንደምንበላ ሳይሆን እየበላን እንኖራለን። የዛሬ ወር አገሪቱ በህይወት ትቆያለች ወይ ነው ተጨንቀን ያለን። ዓለም የዛሬ ወር በህይወት ትቆይልናለች ወይ ነው ተጨንቀን ያለን። የላችሁም እንዴ ዓለም ላይ ምን እየተከናወነ እንደሆነ አትሰሙም እንዴ? ፈረንጆቹ የጠገቡ ፈረንጆቹ ከራሽያ ጋር ተፋልመው ዓለምን በኒኩለር ሊያጠፋት ነው። የላችሁም እንዴ? የት ነው ያላችሁት? በዚህ በኩል በሸኔ አገር እያወደመ ነው።
በዚህ በኩል ጁንታ አገር እያወደመ ነው። በቤንሻንጉል በኩል አገር ወንበዴ አለ። እሱ ነው የሚያስጨንቀን። እኛ አፈር ድሜ እንብላና ደግሞ አሁን ስለምንበላ የምንጨነቅበት ጊዜ ነው እንዴ? ለዛም የት ስለምንበላ። እና እባካችሁ የፈለጋችሁትን መኖር መብታችሁ ነው። ግን የህዝባችን ስነ ልቦና ለመንካት አትሞክሩ፣ አትሞክሩ። እኛ የሚያስጨንቀን የተሰደዱ የተደፈሩ ሴቶች ምንም ማድረግ እንችላለን ለወገናችን። እንዴት ነው ይቺ አገር የምትቆምልን ነው? ዘላለም ዓለም ከዓለም አንደኛ እያከክን ምንኖር የዓለም ፎከታሙ ህዝብ የኛ ህዝብ ነው። እየፎከትን ምንኖር ነን። ውሃ ኢትዮጵያ ውስጥ ዛሬ ሰው እኮ ንጹህ ልብስ ለብሶ መቴ ኢትዮጵያ ውስጥ እኮ ብርቅ ነው እኮ። 60% 70% የሚሆነው የኢትዮጵያ ህዝብ ዛሬም ከወንዝ ጋር ከከብት ጋር ነው ወንዝ ላይ ውሃ የሚጠጣው። ከምንጭ ቀርቶ ነው ውሃ የሚጠጣው። 60% የሚሆነው የኢትዮጵያ ህዝብ መብራት ምን እንደሆነ አያውቅም። እዚህ አገር ላይ የሚያስጨንቃችሁ ምሳ የት እንደምትበሉ ነው እንዴ? ለካ እኔ ራሱ ምሳ የቱ እንደምበላ ተጨንቄያለሁ። ራሱ ማዘር ቤት ልብላ፣ የማዘርን ልብላ ወይስ የራሴን ልብላ እያልኩ ተጨንቄያለሁ። የራሴን ቆጥቤ ቤት ኪራይ ልክፈለው ወይስ የማዘርን ቆጥቤ? ወይኔ። ለማንኛውም እንግዲህ እግዚአብሔር የምትበሉት አያሳጣችሁ፣ የትም ያገኛችሁበት ቦታ ብሎ እኛን ግን በቃ እንትን አትበሉን፣ touch አታርጉን። Torture እያደረጋችሁ ነው ጭንቅላታችን። ተመልካቾቻችን የሀሳብ ልክ ነው ካላችሁ like ግጭት፣ አንተ ሙቀኛ ነህ እንደ ለምን እንደዚህ አይነት እንትን ውስጥ ገባ ካላችሁ ተዘቅዘቅ ማለት ትችላላችሁ። Comment ሀሳባችሁን comment ላይ እንድታሰፍሩ በትህትና ጠይቃችኋለሁ። መልካም ቀን ይሁንላችሁ። Peace.